ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛላለሁ። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። ሰላም ለእናንተ ይሁን። ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። ሞት የመሰለውን ጨለማ በሰላም ያሳደረን ሁሉ ክብር ለሱ ይሁን እንበል። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። ከጸሎት በኋላ በአንድ ዝማሬ ከሰማን በኋላ የእግዚአብሔር ቃል ነው የምናየው። እግዚአብሔር በቃሉ ያስተምረናል። ክብር ለጌታ ይሁን። በመቀጠል ማንኛውም ጥያቄ ውስጥ ላላችሁ የምንጸልይበት ጊዜ ስለሆነ እንድትዘጋጁ ከወዲሁ አሳስባለሁ። ሰላም ለእናንተ ይሁን። ወደ ጸሎቱ እንሄድ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለሰጠህን ጊዜ በኢየሱስ ስም ውዳሴ ላንተ ይሁን። በፊትህ እንድንገኝ የከበረውን ቃል እንድንሰማ እድማችን ላይ ደመቀጥለንን ጊዜ ስለሰጠህን በኢየሱስ ስም ውዳሴ ስግደት ላንተ ይሁን። እግዚአብሔር አባታችን አምላካችን ሆይ ለእያንዳንዳችን በሚገባን ቋንቋ በቃል እንድትናገረን በኢየሱስ ስም ጸልናል። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ በማንኛውም እንቆቅልሽ ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ክርስቶስ ስም ስትል ልመናችን ስማለን። አሜን። በአንድ ዝማሬ በጋራ ጌታን እናመልክ። ሃሌሉያ።
ምህረቱ ነው የበላይ፣ ምህረቱ ነው የበላይ፣ በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ፣ በእኔ ላይ ምህረቱ ነው የበላይ፣ ምህረቱ ነው የበላይ፣ በእኔ ላይ
ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ይሄ እድል የሰጠን ጌታ ይባረክ።
ትርጉም አይገኝም ስለ እርሱ ምሕረት፣ ስለ እርሱ ምሕረት ፈጽሞ አያልቅም። ቢባል ቢባልለት፣ ቢባል ቢባልለት ልገልጸው አልችልም። እኔም አቅቶኛል፣ እኔም አቅቶኛል። በእኔ ላይ ምሕረቱ እጅግ በዝቶልኛል፣ እጅግ በዝቶልኛል። በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ፣ በእኔ ላይ ምሕረቱ ነው የበላይ፣ ምሕረቱ ነው የበላይ።
ሃሌሉያ። ክብር ይሁንለት ለዚህ ጌታ። ሃሌሉያ።
ከተወለድኩበት እስካሁን ቀን ድረስ፣ እስካሁን ቀን ድረስ በዚች በምድር ላይ ቆሜ ስመላለስ፣ ቆሜ ስመላለስ በሕይወቴ ዘመን የበዛው ጥበቃ፣ የበዛው ጥበቃ ነፍሴን አሳረፋት በዛ ክንፏ በዛ፣ በዛ ክንፏ በዛ።
በእኔ ላይ ጥበቃው ነው የበላይ፣ ጥበቃው ነው የበላይ፣ በእኔ ላይ ጥበቃው ነው የበላይ፣ ጥበቃው ነው የበላይ።
ክብር ክብር ለአምላካችን ለወደደን ይህንን ጊዜ ለሰጠን ለእግዚአብሔር ይሁንለት። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ገላትያ ምዕራፍ 5 ከቁጥር 1 ጀምሮ ያለውን የከበረውን ቃል እናነባለን። በኢየሱስ ስም አነባለሁ። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቆሙ፣ ዳግመኛ በባርነት ቀንበር አትጠመዱ የሚለውን አስተውሉ። ዳግመኛ በባርነት ቀንበር አትጠመዱ። ዛሬ ክርስቶስ በውስጣችን አለ፣ መንፈስ ቅዱስ አለ የምንል ትውልድ ዛሬ ራሳችን ልንመረምር ይገባል። በምን አይነት ሁኔታ ውስጥ እንዳለን ራሳችን የምናይበት ጊዜ ነው። ምክንያቱም በዚህ ስፍራ ላይ ዳግመኛ በባርነት ቀንበር አትጠመዱ የሚለውን አስተውሉ። ዋና ቁልፍ ሐሳቤ ዛሬ በዚህ ሚዲያ ላይ የምናስተላልፈውን ሁሉ በእውነት እግዚአብሔር እያየ እንደሆነ በማወቅ ማስተላለፍ አለብን። የሰዎቹን ድካም ይዘን በመውጣት ወገኖች በውስጣችን የእግዚአብሔር ጸጋ እንደሌለ ሰዎች ሆነናል። ይህም ድካማችን በሰው በአደባባይ ፊት ወገኖች ግልጽ ሆኖ እየታየ የሚገኝበት ጊዜና ሰዓት ነው ያለ ነው። ዛሬ አንተ ግን ይህንን ቃል ስማ። ክርስቶስ ነፃ ያወጣኝ በነፃነት ወንጌል እንድትሰብክ እንድንሰብክ እንጂ የሰዎቹን ድካማቸውን ይዞ በመቅረብ በሚዲያ ላይ በእውነት በማቅረብ ለሰዎቹ ማስተዋወቅ ስራ እንድንሰራ እንዳልተጠራን ዛሬ ላሳስባችሁ እፈልጋለሁ። ብዙዎቻችን ሰዎች ሲበድሉን በዚህ ስፍራ ላይ ወጥተን ካልወቀስናቸው አይሆንም፣ አይበርደንም። በኢየሱስ ክርስቶስ ስም ይሄ ህሊና ይሄ አእምሮ የጨለማ ህሊና አእምሮ ስለሆነ በእግዚአብሔር ፊት አጥብቀን መጸለይ እንዳለብን ዛሬ ወገኖቼ አሳስባችኋል። የእግዚአብሔር ቃል ስናገር አስተውሉ። ዳግመኛ በባርነት ቀንበር ውስጥ አትጠመድ፣ አትያዝ፣ ጨለማውን አትይ። ጨለማውን የሚያዩት ይቅርታ በውስጣቸው የሌለ ትውልድ ነው። ማቴዎስ 5:1 ጀምሮ ሄዳችሁ ስታነቡ ወገኖች በሕይወታችሁ ላይ ይሄ ቃል መስራት ይጀምር። በሕይወት ላይ መስራት ይጀምር። በኢየሱስ ስም ከዛሬ ጀምሮ ይጀምር። ስምሽን ጠርተ ስምህን ጠርተ እንደዛ በል፣ መስራት ይጀምራል። ከውስጣችን ቆሻሻውን አስወግዶ ይህንን ቃል እንድናስተናግድ የሚረዳ ያው የሆነው የእግዚአብሔር መንፈስ በውስጣችን አድሮ ያግዘናል። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል የምናገረን ዳግመኛ በባርነት ቀንበር አትያዙ። እናንተ ከጨለማ ወደ አስደናቂ ብርሃን የጠራችሁ የእሱን ታላቅ ስራ እንድታውጁ እንድትሰሩ እንጂ በሜዳ ላይ እየወጣን ሰዎቹን በመወቀስ ወገኖች ድካማቸውን ይዞ በመውጣት ቃሉ የሚያዘን እኮ እንድንጸልይ ነው። በአደባባይ ላይ አውጥተን ዝርዝር መረጃ ለሰዎቹ እንዲገባቸው ለማስረዳት ጥረት እናደርጋለን። ራሱን ከፍ የሚያደርግ ዝቅ ይላል፣ ራሱን ዝቅ የሚያደርግ ከፍ ነው የምለው። በሰዓቱ በጊዜው ከፍ ይላል። ምናስተላልፈው ልብ እንበል እንጂ የምንተቸው ልብ እንበል። ማንም ሰው የዚህን ዓለም ጥበብና እውቀት ወገኖች በጥበቡ አይመካ፣ አያስብበት። የዚህ ዓለም ጥበብና እውቀት በእግዚአብሔር ፊት እንደ ሞኝነት ነው ይላል። ዛሬ ነግራችኋለሁ። በዚህ ሚዲያ ላይ በመውጣት ብዙዎቹን የደከሙትን ይዛችሁ በአደባባይ ላይ አውጥታችሁ የምትተቹ ራሳችሁ ለሌላ ሰው ትምህርት ይሆናል ብላችሁ ታስባላችሁ እንጂ ወገኖች ከእግዚአብሔር ቃል ውጭ እንደሆነ ዛሬ ነግራችኋለሁ። በሜዳ ላይ ምንድን ነው እያስተላለፍክ ያለው? ምንድን ነው እየተቸ ያለው? ነገር ግን ዛሬ የምናስተላልፈው እግዚአብሔር ከኛ ጋር እንዳለ በመረዳት እናስተላልፍ።
በዚህ ስፍራ ላይ እናንተ ግን ክርስቶስ ነፃ ያወጣችሁ በነፃነት እንድትኖር ነው። በነፃነት እንድትኖር ነው። ዳግመኛ በባርነት ቀንበር አትጠመድ። ተጠምደሃል እኮ፣ አሁን አገለግላለሁ ብለሃል እንጂ ተጠምደሃል። ድካም አለብን። በሜዳ ላይ ወጥቶ ሰው እንዲህ አደረገኝ በማለት በሜዳ ላይ የወጣን ሰዎቹን ከምናቆሽሽ፣ የሰሩትን ስራ በአደባባይ ላይ ከመናገር ይልቅ በእግዚአብሔር ፊት ለምንድን ነው ብቻ የማትጸልየው ወይ ለዛ ሰው ጠርተህ የማትመክረው? ፈጥነን ሰዎች ሲበድሉን ሰዎቹን ከሰው በታች እንዲሆኑ ለማድረግ ጥረት እናደርጋለን። የሚያገለግሉት አገልግሎት ተቀባይነት እንዳይኖር ደግሞ ወደ መተቸቱ እንወጣለን። ሐሰተኛ እውነትን እግዚአብሔር ነው የሚያውቀው። ዛሬ እውነት እግዚአብሔር ለእኔና ለእናንተ ዛሬ የሚለን ዳግመኛ በባርነት ቀንበር አትጠመዱ። ዲያብሎስ የሚውጠውን አጥቶ ፍለጋ ዙሪያውን አፉን ከፍቶ እንደ አንበሳ ይዞራል፣ ሊውጣችሁ። እግዚአብሔር ይጠብቀን። ነገር ግን ዛሬ በየሜዳ ላይ የምንወጣ ሰዎች እግዚአብሔርን እንፍራ። ሰዎች ሲበድሉን በይቅርታ ለማለፍ ጥረት እናድርግ። ከዛ ውጭ የሆነው ነገር በዚህ መውጣት ሰዎቹን እያቆሸሸን ወገኖች ምንም መፍትሄ እንደሌለ ነግራለሁ። ስማ እንጂ ዛሬ እኔ እውቀት አለኝ የምለው ሰው፣ በሰው ዘንድ ተቀባይነት ያለው አገልግሎት አገለግላለሁ የምንል ሰዎች ዛሬ ተቀባይነት አለኝ ትላለህ እንጂ ሰዎች እየታዘቡ ነው። ይቅርታ ኔትወርኩ ነው። ሰዎች እየታዘቡ ነው። ስለዚህ ዛሬ ልነግራችሁ የሚፈልገው ነገር ዳግመኛ በባርነት ቀንበር አትጠመድ፣ አትያዝ። ወንድሜ፣ ዘመኑ፣ ጊዜው፣ ሰዓቱ የምንተችበት ሰዓት አይደለም። በእግዚአብሔር ፊት የምንወርቅበት ነው። እግዚአብሔር አቅም ይሁንልን። እግዚአብሔር ጉልበት ይስጠን። ከዚህ ከዓለም ከዚህ ከስራው አእምሮቻችንን ሰብስበን በእግዚአብሔር ፊት በመሆን የዚህን እግዚአብሔር በእኛ ላይ የሚሰራው ስራ እንዲሰራ እንፍቀድ። ወገኖቼ፣ እኛ ሰዎቹን የምንቀጣ እኛ ሆነን በሜዳ ላይ ወጥተን ኃጢአታቸው በትክክል እግዚአብሔር ካልሆነ የሚያውቀው እግዚአብሔር ነው። አንዱ አንዱ በሰው ወሬ እንደዚህ ብሎኛል ብሎ ያስወራል። አንተ የተጠራኸው ታላቁ ስራ እንድታውጅ ነው። በዛ ስፍራ እንድትገኝ ነው። ደግሞ ይቅርታ እንድታደርግ ነው። ይቅርታ በውስጣችን የሌለ ትውልድ እግዚአብሔርን ወደ ማገልገሉ መሮጡ ምንም ዋጋና ትርጉም እንደሌለ ነግራችኋለሁ። ዛሬ ብዙዎቻችን የትኛውም ስፍራ የእግዚአብሔርን ቃል ከመስማት ወደ ኋላ አንልም አይደል? እንሰማለን አይደል? ስለዚህ ዛሬ ስማ፣ ይህ ቃል በውስጥ መስራት ይጀምራል በኢየሱስ ስም። ዳግመኛ በባርነት ቀንበር ተጠምደ ያለ ሰው፣ ተወጥረ ያለ ሰው፣ መውጣት ያቃተ ሰው እያገለገልክ ወንድሜ አገለግላለሁ ትላለህ እንጂ ያንተ አገልግሎት ወገኔ እግዚአብሔር ፊት ግልጽ ነው፣ እንድታቅ ፈልጋለሁ። ነገር ግን በምድር ላይ ሰዎቹ የሚያዩ በዚህ ስፍራ ላይ ድካማቸው አይተን እከሌ እንደዚህ ነው፣ እከሌ እንደዚህ ነው የምንል ሰዎች ቀጥታ ትክክለኛ የአገልግሎት ጥሪ እንደሳታችሁ ነው መናገር የሚፈልገው። ወደዚህ ስፍራ ላይ ከወጣን የሰዎቹን ዝና የሰዎቹን ጉድለት እንድንናገር አልተጠራንም። እኛ የምንናገረው ክርስቶስን ወንጌል ብቻ ነው። ነፍሳት እንዲድኑ እኛ ምሳሌ ሆነን ከአንደበቶቻችን በሚፈልቀው ቃላት ሰዎች እንዲድኑበት፣ እንዲፈወሱበት የእግዚአብሔርን መንግስት እንድናሳያቸው ነው የተጠራ ነው። ነገር ግን በዚህ ስፍራ ላይ ብዙ ጊዜ በሚዲያ ላይ የሚተላለፈው ወገኖች የሰዎቹን ድካም ብቻ ነው። የሰዎቹን ድካም ብቻ ነው ምንዘረዝረው። ያንተንሳ የሚዘረዝረው ጌታ አለ። የነን የሚዘረዝረው እሱ አለ። ዛሬ አንተ ወንድምህን እንደዛ አድርገህ የምትናገር ሰው ዛሬ አገልጋይ ነኝ ብለሃል፣ ነቢይ ነኝ ብለሃል። ነቢይ ነቢይነቱን የሚያውቀው ወገኖቼ እንደዚህ አይነት ነገር እያወጣን በመተቸት አይደለም። ነቢይ ሁሉንም ነገር ይችላል። ሲበድሉት እንደ እግዚአብሔር ቃል ይሆናል። ወደ መተቸቱ አይወጣም። በሜዳ ላይ እየወጣ እኔ ነብይ ነኝ፣ ቄስ ነኝ፣ ሐዋራ ነኝ የምንል ሰዎቹን የምንተች ከሆነ ወገኖች ሐዋራ ነብይነት የለም፣ ቄስነት የለም። ወገኖች ይሄ ስም እንዲሰራ በእናንተ ላይ ከፈለጋችሁ ስም ብቻ ይዘን ያለን ትውልድ ዛሬ እግዚአብሔር የሚለንን እንስማ። ዳግመኛ በባርነት ቀንበር አትያዚ። ዛሬ ተይዘን ነው ያለነው። መውጣት ነው ያቃተን። እግዚአብሔር ያውጣን ከዛ። በእውነት የሰማነው ቃል እግዚአብሔር አምላክ ይባርክልን። በመቀጠል ጌታ ለምትቀበሉ ኢየሱስ ክርስቶስ በመስቀል ላይ የሞተውን በእውነት እንደ ግል አዳኝ አድርጋችሁ ልትቀበሉ የወሰናችሁ ሰላም ኢየሱስ ነው። እረፍት ኢየሱስ ነው። ደስታ ኢየሱስ ነው። ደስታ ዝሙት አይሰጥም። ደስታ ብር አይሰጥም። ደስታ ወገኔ ማንኛውም ነገር የምታስቡት ነገር አይሰጥም። ፎቅ አይሰጥም። መኪና አይሰጥም። ደስታ የሚሰጠው ክርስቶስ መንፈስ በውስጣችን ካለ ብር ኖረ ወርቅ ኖረ አንተ ደስተኛ ነህ። ሃሌሉያ ሃሌሉያ። ኔትወርኩ እያስቸገረ ነው፣ ይቅርታ። ስለዚህ እጆቻችሁ ወደ ላይ አድርጉ። በጫት በሲጃራ በዝሙት በእውነት አእምሮቻችሁ ሊኖቻችሁ በዚህ ሱስ ውስጥ ተጠምዳችሁ ያላችሁ በእግዚአብሔር ፊት አቅርበን እንጸልያለን። ሰላም ወደሚሰጥ ጌታ ወደ እሱ እንጸልያለን። ጌታ የምትቀበሉ እጆቻችሁ ወደ ላይ አድርጉ፣ እጸልያለሁ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ስለተናገርከን ቃል ክብርና ውዳሴ ለአንተ ይሁን። በዚህ ሰዓት እጆቻቸው አንስቶ ልጅህን እንደ ግል አዳኝ አድርጎ ሊቀበሉ የወሰኑትን በኢየሱስ ክርስቶስ ስም ኃጢአታቸው በልጅ ደም እንድታጥብ በኢየሱስ ስም ጸልናል። ንስሐ ሲገቡ እግዚአብሔር ገብቷቸው እንዲገቡ እንድትረዳቸው እንድታግዛቸው ጸልናል። ስለሰማህን ክብር ለአንተ ይሁን። ቃል ስላስተማርከን እናመሰግናለን። በሰማነው ቃል መኖር የምንችልበትን አቅምን ጉልበትን እንድትሰጠን በኢየሱስ ስም ጸልናል። አሜን። ስለዚህ ቀጥታ እኔ የምለውን ጸሎት ትላላችሁ። ጌታን የተቀበላችሁ እጆቻችሁ ወደ ላይ አድርጉ። እግዚአብሔር አመሰግንሃለሁ ይህንን እድል ስለሰጠኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በመውጣቴ በመግባቴ ጠላት ከሚዘረጋው ወጥመድ አስመልጠኝ። ከዛሬ ጀምሮ እግዚአብሔር እንደ ቃል እንደ ፍቃድ በመሆን ስራዬን እንዲሰራ ፍቃድ እንዲያደርግ ጸጋ አብዛልኝ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ልመናዬን ስማ። ይህንን ጸሎት የጸለያችሁ ሁሉ ከዛሬ ጀምሮ ሰላም ይሆናል። ከዛሬ ጀምሮ በቤትሽ ላይ በእውነት ሰላም ይሆናል። በውስጥ ላይ ሰላም ይሆናል። ሰላም ይሰማሃል። ስለዚህ ሰላም ለእናንተ ይሁን። በመቀጠል የምናደርገው ወገኖች እኔ የምለውን ታደርጋላችሁ። አሁን እጆቻችሁ አንስታችሁ ጌታን እንደ ግል አዳኝ አድርጋችሁ የተቀበላችሁ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። እስቲ የሚያማችሁ ቦታ በእምነት ያዙ። ድንቅ ነገር ይሆናል። ታምር ነገር ይሆናል። የጠራኝ ጌታ ድንቅ ነገር ያደርጋል። ማንኛውም ጥያቄ ይዘሽ ያለሽ ሰው አእምሮሽን ስታስተካክይ፣ ማሰብ ስትጀምር፣ ንስሐ መግባት ስትጀምር ያንቺ ስራ ይሰራል በኢየሱስ ስም። ያንተ ስራ ይሰራል በኢየሱስ ስም። ማንኛውም የጠላት ሐሳብ አሰራር ከዛሬ ጀምሮ ተቋርጧል በኢየሱስ ስም። ይህንን ቪዲዮ የምትከተሉ ሴት ብትሆን ወንድ ብትሆን በማንኛውም ስፍራ ላይ ሆነ የምትከታተሉ በእውነት ዛሬ ድንቅ ይሆናል። የምትታመም ትፈወሳለህ። በችግር ውስጥ የወደቅከው ትነሳለህ። ተስፋ በማጣት ውስጥ ያለ ግራ ተጋብተ ያለ ዛሬ በእውነት እግዚአብሔር መንገድ አሳይተዋል፣ ያሳይሃል። ዛሬ ተስፋ የቆረጥከው ተስፋህን እንደገና ታድሳለህ በኢየሱስ ክርስቶስ ስም። ስራ አጥተህ የምትንከራተት ስራ ታገኛለህ። ልጅ አጥተሽ ዓመት ወደ ዓመት በእውነት ዓመትን መቁጠር ብቻ ሳይሆን ከእንግዲህ መካንነት ተነስቷል። ከእንግዲህ በኢየሱስ ስም አሜን በይ። መካንነት ተነስቷል። ካንቺ ላይ ካንተ ላይ ተነስቷል። ከእንግዲህ ልጅ ታገኛላችሁ። እመኑ። አሜን በል፣ አሜን በል፣ በኢየሱስ ስም አሜን በል። ስራ ያጣ ስራ ታገኛለህ። ስራ ያጣ የምትንከራተት ሰው ይህንን ቪዲዮ ከሰማህባት ሰዓት ጀምሮ ከጥቂት ቀን በኋላ፣ ጊዜ በኋላ፣ ወር አይደለም፣ በእውነት ሳምንታት አይደለም፣ በቅርብ ጊዜ ትልቅ ነገር ይሆናል። በሕይወት ላይ ታያለህ። በእውነት ዛሬ ጠላት በርህ የዘጋ ቢመስልም ዛሬ ከዛሬ ጀምሮ በኢየሱስ ስም እግዚአብሔር ከፍቶታል። አንቺ ሴት ከፍቶታል። አንተ ሰው ከፍቶታል። በእውነት እንግዲህ በዋዜማ ላይ እንዳላችሁ ቁጠሩ። በዋዜማ ላይ እንዳላችሁ ቁጠሩ። ይህንን ቪዲዮ እየተከታተላችሁ ማንኛውም ጥያቄ ውስጥ ያላችሁ በዋዜማ ላይ እንዳላችሁ እወቁ። የእናንተ ታሪክ ተቀይሯል። ያንቺ ታሪክ በኢየሱስ ስም ተቀይሯል። ያንተ ታሪክ በኢየሱስ ስም፣ የኔ ታሪክ በኢየሱስ ስም ተቀይሯል። ሃሌሉያ! ክብር ይሁንለት። በህመም ውስጥ ያለ እጅ ያዝ እስቲ፣ የሚያም ቦታ ያዝ። በኮቪድ በሽታ የምትታመም ትፈወሳል። በጨጓራ በሽታ የምትታመም ትፈወሳል። እጅህን ያዝ። ስራ ያጣ ስራ ታገኛለህ። እጅህን ያዝ። እንጸልይ፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ አለ። ዓይኖች በሁሉም ስፍራ ያለ እግዚአብሔር ክብር አንተ ይሁን። በዚህ ሰዓት በእምነት እጆቻቸው ለያዙ ሴት ልጆች፣ ወንድ ልጆች በኢየሱስ ስም እንዲፈወሱ ጸልያለሁ። በኮቪድ በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በጨጓራ በሽታ የሚታመሙ፣ በስኳር በሽታ የሚታመሙ፣ ዶክተሮች መርምሮ ያልደረሱት በሽታ፣ ስር ሰዶ ሄዶ የሚያስቸግራቸውና የሚያንቀጠቅጣቸው እንቅልፍ ያሳጣቸው በሽታ ከዚህ ሰዓት ጀምሮ ለቆ እንዲሄድ በኢየሱስ ስም እንጸልናል። በጌታ በኢየሱስ ስም እንጸልናል። እግዚአብሔር አባታችን አምላካችን ሆይ እንጸልያለን። እጆቻቸው በእምነት ይዞ ያሉ ሁሉ፣ ስራ አጥተው የሚንከራተቱ ሁሉ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ፣ ከሰሙባት ሰዓት ጀምሮ ድንቅ ነገር ይሁን። በኢየሱስ ስም ታሪካቸው ይለወጥ። በኢየሱስ ስም ታሪካቸው ይለወጥ። ከዚህ ሰዓት ጀምሮ በኢየሱስ ስም እግዚአብሔር በፊት እንጸልያለን። መካን የሆነችው እንድትወልድ በኢየሱስ ስም እንጸልናል። ጭንገፋ እንዲቆም እግዚአብሔር መርገም እንዲነሳ በኢየሱስ ስም እንጸልናል። ከዛሬ ጀምሮ እግዚአብሔር ሆይ ይህንን ቪዲዮ የሚሰሙ ሁሉ ሰላምና እረፍት ያጡ፣ እግዚአብሔር ግራ በመጋባት ውስጥ ያሉ በኢየሱስ ክርስቶስ መንገድ ስላሳያቸው ከፍ በል፣ ስለሰማህን ከፍ በል። የዛሬው ቀን የደስታ ቀን ይሁንላቸው፣ በኢየሱስ ስም ይሁንላቸው። እቺ ሰዓት እቺ ደቂቃ እግዚአብሔር ሆይ ይህንን ወንጌል የሰሙትን ሁሉ ባርካቸው። ከዚህ ከአስፈሪ በሽታ ጠብቃቸው። በመውጣታቸው በመግባታቸው ከድንገተኛ ሞት ጠብቃቸው። ስለሰማህን ከፍ በል፣ ስላገዝከን እናመሰግንሃለን። በኢየሱስ ክርስቶስ ስም ስትል ልመናችን ስማለን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ማንኛውም ነገር ማንኛውም ቀጠሮ ያላችሁ በፍርድ ቤት የሆነ ማንኛውም ስፍራ እግዚአብሔር የእናንተ ነገር ሰርቶታል። ሃሌሉያ። አዋጅን ጠላት ያሳወጀው አዋጅ ጌታ አንስቶታል። አዎ አንስቶታል በኢየሱስ ስም። ታሪኩ ተገልብጧል በኢየሱስ ስም። እመን። ከዛሬ ጀምሮ ሰላም ይሆናል። ከዛሬ ጀምሮ እረፍት ይሆናል። እንቅልፍ ያጣ እንቅልፍ ታገኛለህ። ሰላም ለእናንተ ይሁን። ነቢይ ዘማች ዳንኤል ከሐዋሳ ነኝ። ሰላም ለእናንተ ይሁን።